ሰላም በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ታሪክ መስከረም 2 ቀን የሚከበረው የመጥምቁ ዮሐንስን ታሪክ ነው ማለት ነው። መጥምቁ ዮሐንስ አባቱ ዘካርያስ፣ እናቱ ደግሞ ኤልሳቤጥ ይባላሉ። ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ወሳህል ማለት ነው። የከበረ ቅዱስ ወንጌልም ስለ እናትና አባቱ እንዲህ ብሎ ይናገራል። በአብያ ዘመን ስሙ ዘካርያስ የሚባል አንድ ካህን ነበረ። የሚስቱም ስም ኤልሳቤጥ ትባል ነበረ። እነርሱም በእግዚአብሔር ፊት የእግዚአብሔርን ትእዛዝ የሚፈጽሙ ጻድቃን ነበሩ ብሎ ስለ ጽድቃቸው ይመሰክርላቸዋል። ከዕለታት በአንድ ቀንም በመስከረም 26 ቀን የማገልገል ተራው የዘካርያስ ነበርና ለማጠንና ለማገልገል ወደ ቤተ መቅደስ ገባ። በዚያም ሆኖ እየጸለየ እያለ መልአኩ ቅዱስ ገብርኤል ተገልጦ እነሆ ሚስትህ ወንድ ልጅን ትወልዳለች፣ ስሙንም ዮሐንስ ትለዋለች። በእርሱ መወለድ ብዙዎች ደስተኛ ይሆናሉ፣ የአባቶችንም ልብ ወደ ልጆች እንዲሁም ደግሞ የከሃዲያንን አእምሮ ወደ ጻድቃን እውቀት ይለውጣል ብሎ ነገረው። ካህኑ ዘካርያስም ይህን በሰማ ጊዜ እኔም አርጅቻለሁ፣ ሚስቴም የመውለጃዋ ጊዜ አልፏል፣ እንዴት ይህ ሊሆን ይችላል ብሎ ተጠራጠረ። መልአኩ ቅዱስ ገብርኤልም ይህንን በሰማ ጊዜ መጠራጠሩን አይቶ እነሆ እኔ በእግዚአብሔር ፊት ለምስጋና የምቆም መልአክ ነኝ። ከዛሬ ጀምሮ ልጁ እስከሚወለድ ድረስ ዲዳ ትሆናለህ፣ አትናገርም አለው። ከዚያም ሰዓት ጀምሮ ቅዱስ ዘካርያስ መናገር አቆመ። የመጣውንም ምእመን በምልክት ወደ ቤታቸው እንዲሄዱ አደረጋቸው። በዚያም ዕለት በመስከረም 26 ቀን መጥምቀ መለኮት ቅዱስ ዮሐንስ ተጸንሷል። በተጸነሰ በስድስተኛውም ወር ገብርኤል መልአክ ወደ እመቤታችን ወደ ቅድስት ድንግል ማርያም ሄዶ አበሰራት። በሚያበስርባትም ጊዜ እንደ ማረጋገጫነት ቅድስት ኤልሳቤጥ ሂዳ እንድትመለከት ቅድስት ኤልሳቤጥን ሂዳ አይታት ነበረ። በሄደችም ጊዜ በቅዱስ ዮሐንስ በማህፀነ ኤልሳቤጥ ውስጥ ሆኖ ለእመቤታችን ለጌታችን ለኢየሱስ ክርስቶስ ሰገደለት። አዳምና ሔዋንም ከሲኦል ወጡ፣ ከሲኦል ወደ ገነት ገቡ ሲል በማህፀን ውስጥ ሆኖ ዘሏል ማለት ነው። ከዚያም በኋላ መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ቀን ተወለደ። በተወለደም በስምንተኛው ቀን ሊገርዙት ሲሉ ስሙን በአባቱ ስም እናውጣው ብለው ዘካርያስ አሉት። ኤልሳቤጥም ግን ዮሐንስ ይባል ብላ ስሙን ለወጠችው። እነርሱም ከዘመድሽ በዚህ የተጠራ ሰው የለ፣ ስለምን ዮሐንስ አልሽው አሏት። እነርሱም ሂደው ለዘካርያስ ልጅህን ማን እንበለው ብለው ጠየቁት። ዘካርያስም ብዕር ቀርጸው ብራና ዳምጠው ቀለም በጥብጠው እንዲያመጡለት ነገራቸው። እነርሱም ሂደው አመጡለት። እርሱም ዮሐንስ ብሎ ጻፈ። ከዚያችም ሰዓት ጀምሮ አንደበቱ መናገር ጀመረ። መንፈስ ቅዱስን መላበትና ይህ የሚወለደው ሕፃን ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት መንገድ ጠራጊ እንደሚሆን ትንቢት ተናገረ። ከዚያም በኋላ ጌታ ኢየሱስ ክርስቶስ በመንፈቅ ከእርሱ በመንፈቅ በሆነ ጊዜ በቤተልሔም ተወለደ። ንጉሥ ሄሮድስም 144,000 ሕፃናትን በቤተልሔም አስገደለ። ነገር ግን ጌታን አላገኘውም ነበረ። ከዚያም ሕዝቡ እንዲህ ብሎ ሲያወራ ሰማ። ሲጸነስ የአባቱን አንደበት የዘጋ፣ ሲወለድ ደግሞ የአባቱን አንደበት የከፈተ ዮሐንስ የሚባል ልጅ ለዘካርያስ አለው ሲል ሲናገሩ ሰማ። ከዚያም ወደ ዘካርያስ ሰው ላከበት። ዘካርያስም ልጁ እንደሚገልበት አውቆ በመሰዊያው ጫፍ ላይ አስቀመጠው። ከዚያም መልአከ እግዚአብሔር መጥቶ ወደ ገዳመ ዚፋት ወስዶታል። በዚያም ጊዜ ዘካርያስን በቤተ መቅደስ ያገኙት በቤተ መቅደስ በግፍ ደሙን አፍስሰውታል ማለት ነው። እናቱ ኤልሳቤጥም ወደ ገዳመ ዚፋት መልአኩ ከወሰደው በኋላ ወደ ገዳመ ሲና ወስዳ 7 ዓመታትን አብራው ከቆየች በኋላ በዚያው አርፋለች። መጥምቀ መለኮት ቅዱስ ዮሐንስም ወደ እስራኤል እስከሚመጣ ድረስ የግመል ጸጉር ለብሶ ጠፈር ታጥቆ አንበጣና የበረሃ ማር እየበላ በዚያ ቆየ። ከጥቂት ጊዜያትም በኋላ 30 ዓመት በሆነው ጊዜ ስለ ክርስቶስ ስለ ንስሐና ስለ ጥምቀት ማስተማር ጀመረ። በዚያም ጊዜ ጌታችን ኢየሱስ ክርስቶስ በገሊላ ክፍል በምትሆን በናዝሬት መጥቶ አጥምቀኝ አለው። ቅዱስ ዮሐንስም ሎሌ ወደ ጌታው ይመጣል እንጂ ጌታ ወደ ሎሌ ይመጣልን ብሎ አይሆንም አለው። ጌታችን ኢየሱስ ክርስቶስም ጽድቅን ሁሉ ልንፈጽም ይገባል ብሎ ለቅዱስ ዮሐንስ ነገረው። ከዚያም በማን ስም ላጥምቅህ? በአብ ስም እንዳላጠምቅህ አብ በአንተ ሕልው ነው። በወልድ ስም እንዳላጠምቅህ ወልድ ራሱ አንተ ነህ። በመንፈስ ቅዱስ ስም እንዳላጠምቅህ መንፈስ ቅዱስ በአንተ ሕልው ነው አለው። ጌታችን ኢየሱስ ክርስቶስም አንተ ካህኑ ለዓለም ወክህነቱ ወከመ ሲመቱ ለመልከ ጼዴቅ ወልዱ ክቡር ከሳቴ ብርሃን ዘተሳሃለን እያልክ አጥምቀኝ ብሎታል። ቅዱስ ዮሐንስም አጥምቆታል። ሕዝቡ ሁሉ ከተጠመቀ በኋላ ጌታችን ኢየሱስ ክርስቶስ ተጠምቋል ማለት ነው። በዚያም ወራት ቅዱስ ዮሐንስን ሄሮድስ አሰረው። ያሰረበት ምክንያት የወንድሙን የፊልጶስን ወንድም ሚስት ሄሮድያዳን ስላገባ ነው። እርሱም የወንድምህን ሚስት ልታገባ አይገባህም ብሎ ስለገሰጸው ነው። በዚህም ጊዜ የሄሮድስ ልደት በሆነበት ዕለት ወለተ ሄሮድያዳ ሰሎሜ ዘፍና አስደሰተችው። እርሱም የመንግስቱን እኩሌታ ሊሰጣት ቃል ገባላት። ሂዳም ወደ እናቷ ብትጠይቃት እናቷ መንግስቱንማ ሄሮድስን ካገባሁት በኋላ መላው የኛ አይደለም፣ እንኳን ግማሹ መላው የኛ አይደለምን? ይልቅንስ የቅዱስ ዮሐንስን አንገት አስቆርጠህ አምጣልኝ በይው አለቻት። ከዚያም እሷም ሂዳ ነገረችው። ንጉስ ሄሮድስም ይህን በሰማ ጊዜ እጅግ አዘነ። ምክንያቱም ሕዝቡ ሁሉ እንደ ነቢይና እንደ መሲህ ያስበው ስለነበር ነው። ከዚያም ከጥቂት ጊዜ በኋላ ቅዱስ ዮሐንስን አንገት አስቆርጦ ለወለተ ሄሮድያዳ ለሰሎሜ ሰጣት። ሰሎሜም ይዛ ወደ እናቷ ሄደች። እናቷም ይህንን በተመለከተች ጊዜ ከዚህም በኋላ ትፈትል ትሰፋ ነበር ቢሉ በወስፌ፣ ትፈትል ነበር ቢሉ በእንዝርት፣ በያዘችው እንዝርት፣ በያዘችው ወስፌ ምላሱን መጠቅጠቅ ጀመረች። ከዚያም ታላቅ ታምር ተደረገ። የቅዱስ ዮሐንስ አንገት፣ የቅዱስ ዮሐንስ ራስ ሁለት ክንፍ አወጣ፣ ግንቡን ሰንጥቃ በረረች። ከዚያም በኋላ በዚያ የነበሩ ሰዎች በሙሉ ተደነቁ። ጌታም በደብረ ዘይት ሲያስተምር ሂዳ ሰገደችለትና አስተምሪ አላት። ለ15 ዓመታትም ካስተማረች በኋላ በሚያዝያ 15 ቀን አርፋለች። ከዚያም ራሱ እንደ እንቁ እንደ ወርቅ ስታበራ ቢመለከቷት ነጋዴያን ለደቀ መዛሙርቱ የመምህራችሁ ራስ ከዚያ አለችላችሁ አላቸው ብለው ነገሯቸው። ደቀ መዛሙርቱን መጥተው የቅዱስ ዮሐንስን ራስ በነቢዩ ኤልሳ መቃብር ቀብረውታል ማለት ነው። ከዚህም በኋላ ወለተ ሄሮድያዳና ወለተ ልጇ ሰሎሜ ሊዘፍኑ በሚሄዱበት ጊዜ ሄሮድያዳን መሬት ተከፍታ ወጣታለች። ልጇም እንደ መጥምቀ መለኮት ቅዱስ ዮሐንስ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለች ስትዘልፈው ቢሰማ በፊትም ያሳሳተችኝ እርሷ ብሎ በአንገቷ እንድትሰየፍ አድርጓታል ማለት ነው። መጥምቀ መለኮት ቅዱስ ዮሐንስም በዚህን ቀን አርፏል ማለት ነው። የቅዱስ ዮሐንስ በረከት ይደር።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።